ብዬ አዲስ አበባ ድረስ አልመጣሁም።
ተረጋጊ። ምን ሆነሽ ነው?
ምንም ያረጋጋኝ ነገር የለም።
እንዴ?
ምንም ያረጋጋኝ ነገር የለም። ለምን እንደዚህ ታደርጋለህ?
ማን እኮ አላውቅሽም።
ታውቀኛለህ።
የት ነው የምታውቂኝ?
እኔና እሱ አውርተን አዲስ አበባ ድረስ እሱን ብዬ ሄጃለሁ። ስንት ተስፋ እንደሰጠኝ። እኔ እናንተ ጓደኛ ነበርን። አትዋሽ።
ብሩክ ምንድን ነው? እኔ ምን አውቃለሁ? አንተ ደግሞ እኔ የምጠይቀኝ
ያውቃል፣ ልቦና ያውቃል። ምንም አታስመስል።
እኔ ቆይ አንዴ ተረጋጊ።
ጉድ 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 ጉድ! ምንድን ነበር የሚባለው ተረቱ? አታምጣ ሲለው አምጥቶ ቀለሏል። አንቺ ኧረ የምን ጉድ ነሽ? ከየት ነው የመጣሽው? ምንድነሽ? ምንድነሽ? ምን ጉድ ነሽ ማለት ነው። ብሩኬን እንዲህ የምታስጨንቁት እንዴ? ሁን ብለሽ አስበሽበት ተዘጋጅተሽ ነው እንዴ የመጣሽው? እነሱን ለማጣላት ማለት ነው እንዴ? ጉድ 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 ጉድ! የዛሬው ጫን ያለው ነው የእውነት። በስመ አብ፣ ሚፍታ ራሱ እንዲድርቅ ብሎ ቀረ ማለት ነው እንዴ። እኔ የሚገርመኝ ደግሞ የሀይሚ የምታምኚው ነገር እንዴ፣ ከአንቺ የበለጠ ብሩክን የማያውቅ አለ? በአይንሽ አላየሽ? እነዚህ ሰዎች ሲጻጻፉ text ሲደራረጉ አሳይታሻለች። እንደዛ ካልሽ ደግሞ ለህዝቡ መረጃ ማቅረብ ነው እንዴ። ኧረ የዛሬው ከባድ ነው። እኔ ድርቅ ልበልል ብሩኬ ክዋልክ ማለት ነው እንዴ። እኔን ታውቂኛለሽ እናቴ ያላት የኔ ወንድም በስመ አብ አስጨነቁ አለ ሁለት። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉ ማለት ነው። እና እኔ መጀመሪያ ሀይሚ መጀመሪያ ቪዲዮ መግቢያው ላይ ስታይ የሀይሚ ድምጿ ምናምን እንትን ብሎ ቅስቅስ ምናምን ብሎ የሆነ የተናደደ ሰው የለም አለ አይደለ? እንደዛ ነገር ነበር የተርከዛ ምን ሆና ነው ምናምን ብዬ ቪዲዮን እስከ መጨረሻው ማየት ምናምን ጀመርኩ። ልጅቷን አመጣ ያወራሉ። ከዛ የተፈጠረውን ነገር ከ3 ወር ከ4 ወር በፊት ነበረ እኔ እና እሱ ግንኙነት ያለን፣ በስልክ ነው ሁሉ የምናወራው chat የምናደርገው። ከሀይሚ ጋር ቪዲዮ ለቪዲዮ መስራት ነው እንጂ just ፍቅረኛማቾች አይደለንም። ግን ቪዲዮ እንሰራለን፣ እንፖስታለን። የዛ ሰዓት ላይ ግን ፍቅረኛ እንደ ፍቅረኛ act ነው የምናደርገው ብላን የመጣችሁ ማለት ልጅቷ ማለት ነው። Still ሆቴል ያረፉበትን ሆቴል ራሱ አጣርታ ምናምን በጣም እንዴት ነው በስመ አብ ወልድ በጣም አፍቅረሽ ሞተሻል እንዴ! የማይመስል ነገር ለሚስት አትንገር አለ ያገሬ ሰው ማለት ነው። እና በጣም ነው የገረመኝ ማለት ነው። በጣም በጣም ነው የገረመኝ እና በጣም ነው የደነገጥኩት ሲጀመር ማለት ነው። እንዴ በቃ እኔ አላቃትም ማለት ደነገጠ። ካለ ሀይሚ ኬት እንዳመጣቻት እኔ እንጃ። ካለ ዛሬ ራሱ አይቷት አያውቅም ልጁ ብሩክ ማለት አነጋገሩ ንግግሩ እንደሚታየው በቃ እኔ ዛሬ ነው ያየኋት አሁን ነው ከአንቺ ኬት አግኝተሻት ነው የተዋወቃችሁት ምናምን ብሎ እንኳን ሲላት just በቃ አንተ ከሃዲ በቃ ጊዜን ወሰድክ ተጫወትክብኝ ምናምን still እያሉ ነበረ ሲያወሩ የነበሩት ማለት ነው። ግን already ልጅቷ ለሚዲያ እንትን ለ social media አዲስ ናት ማለት ነው። Still እንዲሁ ይተዋወቃሉ። የሀይሚና የብሩክ አድናቂ ናት መሰለኝ ማለት ነው። Anyways ግን ማለት ነው እንደዚህ አይነት prank ማለት ነው ሀይሚ ማለት ነው። ለምን አሁን አንዳንድ ጊዜ እናንተ ልጅቷና አንቺ ተነጋግራችሁ ነው ልጅቷ ያስታውቅባታል። በቃ የሆነ ለማስመሰል ሞክራ ነበር። Just ለሚዲያ አዲስ ስለሆነች በጣም ታውቆባታል ማለት ነው። እየተንተባተበች ምናምን አንድ ጊዜ በመሀልም የሆነ ውስጧ እንትን እያለ ነው። ሀይሚ ግን already የሚዲያ ሰው ስለሆነች ታውቃለች prank ማለት ነው። ሆኖ መስራት ነው prank ማለት ግን አሁን ብሩኬን mood ኡን ከነታችሁት የእውነት ለመናገር ማለት ለምን በማያውቀው ነገር ምን በማይለው ነገር መጥቶ ነው። በጣም አሁን ለምሳሌ በእንደዚህ አይነት መሀል ያልሆነ ቃል ሊናገር ይችላል። ያልሆነ ያልሆነ ነገሮች ሊናገር ስለሚችል እንደዚህ አይነት ነገር አሁን እናንተ ልትዝናኑ ሄዳችሁ በቃ ላይ ጥሩን ጊዜ ልታሳልፉ ነው አይደለ? ባለፈው የገባልሽን ቃል ለእንትን ለማለት ምናምን እስከሄዳችሁ ድረስ እንደዚህ አይነት prank ባትሰራሩ በጣም ነው ደስ የሚለኝ ማለት ነው። እና በቃ ካሜራው ሁሉ እኮ እንዲጠፋ ነበር የፈለገው እሱ ማለት ነው። እናንተ ግን ያው ለሚዲያ እና በቃ በጣም እንደነገጠ ከምላችሁ በላይ። ሲጀመር ደግሞ ሀይሚ ምንድን ነው ያደረገችው? Already ይሄን ነገር አምና ሻንጣው ምናምን ሰብስባ ምናምን አዘጋጅታታን የጠበቀችው እና ያ ነገር ደግሞ የበለጠ አነጋገር በጣም ተጣሉ ማለት ነው ከምላችሁ በላይ ማለት ነው። ይደብራል። አሁን እንደዚህ አይነት ነገር ባትደራረጉ በጣም አሪፍ ነው። ለምን እንደሆነ ታውቃላችሁ? አሁን በዚህ መሀል እንዴት አንቺ እሷን ታምኛታለሽ? ለምንድን ከልጁ ምናምን ያምሻል እንዲህ ምናምን እያለ እየተናገረ ነበር። እና በእንደዚህ አይነት ነገር ባትናገሩ ጥሩ ነው። ሲጀመር ደግሞ ሆነ እንኳን ቢባል ሀይሚ ከአንቺ የበለጠ ብሩክን የሚያውቀው እዚህ ምድር ላይ ራሱ ያለ አይመስለኝም ማለት ነው። ለምን የሆነ ሰው መጥቶ አለ ስላለ ብቻ አንቺ እንደዚህ አይነት ውሳኔ ቶሎ ብሎ ሻንጣ ሻንጣ አዘጋጅታችሁ ወደ መለያየት ደረጃ የሚያደርስ ነገር አይደለም። ለምን I know እንደዚህ ነገር መባልም ራሱ ሊያስደብር ይችላል፣ ይደብራል። ሴቶች ነን እናውቀዋለን። ግን ነገር ግን የሆነ አለ አይደለ እርግት ብለሽ ማሰብ አለብሽ። ለምን ስሜታዊ የሆነሽ እና እልሻለሁ ሀይሚሻ ማለት ነው። በተቻለሽ አቅም ብሩኬን ባታስከፊው ጥሩ ነው። ለምን እንደውም ታውቂያለሽ ልጁ አሁን ለምሳሌ አሁን ዛሬ ደግሞ አንቺ እንደዚህ አይነት prank ሰራሽ፣ እሱ ደግሞ ነገ ምን አይነት prank እንደሚሰራ እግዚአብሔር ይወቅ ማለት ሲጀመር ከዚህም በፊት ራሳችሁ ቃል ገብታችሁ ነበር። እኔም ሴት ላላመጣ እኔም ወንድ ላላመጣ prank ሌላ prank እንደራረጋለን፣ ግን ሴትም አታምጣ እኔም ወንድም በጣም ያስጠላል። በቃ እንደዚህ አይነት prank ተው፣ በኋላ ፍቅራችሁ ዋጋ ያሳጠዋል ማለት ነው። የእውነት ለመናገር ማለት ለምን just በቃ አሁን በዛ መሀል አሁን ልጅቷ እንዲህ ሲል ምን ሲል የሆነ ነገር ሊናገርሽ ይችላል፣ ሊናደድ ይችላል ምናምን ማለት ነው። እና ሰው ልጅ ደግሞ ተናዳችሁ የምታደርጉትን ነገር አታውቁም። ሴጣን በጣም መጥፎ ነው። እና ሀይሚሻ just ደግሞ ድሬ ናችሁ፣ ድሬ ናችሁ፣ እየተዝናናችሁ ነው፣ ጥሩ ጊዜ እያሳለፋችሁ ነው፣ ፈታ እያላችሁ ነው፣ ልትዝናኑ ነው፣ relax ልታረጉ አየር ልትቀይሩ እስከሄዳችሁ ድረስ just እንደዚህ አይነት prank መስራት ማለት በጣም ከባድ ነው ማለት ነው። ከባድ ነው ማለት ነው። እና ያው እኔ ብሩክ እኔ እንደዚህ በጭራሽ እኔ ብሩክ እንደዚህ ያደርጋል ብዬ አላ እና ከዚህም በፊት የተባላችሁት የተባባላችሁትን ነገር ግዴታ ቃላችሁን ማክበር አለባችሁ ማለት ነው። ሲጀመር ደግሞ ብሩክ የሀይሚ ነው፣ ሀይሚ የብሩክ ናት ማለት ነው። ማንም ሰው መጥቶ ሊለያይ ማንኛውም ሰው መጥቶ ሊለያይ አይችልም። Just ለምን በቃ እንዴ ከ4 ወር በፊት ትላለች እኔ ዛሬ መታ ደግሞ ልጅቷን ያሌለ ያሌለ ነገር ሞልታት ማለት prank ም ከሆነ እዛው prank ኣችሁን ጨርሱ። እኛ እንትን አታስከፉን። ለምን እኛ ሀይሚ አብሶ ትትከፋ ምናምን ማየት በጣም ነው የሚደብረን የሚያስጠላን ማለት ነው። የእውነት ለመናገር ማለት ነው። ሚፍታ ሁሉ ደነገጠ ማለት ነው። ሲጀመር ማለት ነው። በቃ እንደዚህ አይነት prank አትስሩ። በቃ ይደብራል የእውነት ለመናገር ማለት ነው። ግን ያው ሀይሚ ደግሞ ምንም ነገር ይሄ እንደዚህ ነገር ሆነ እንኳን ቢባል ቶሎ ብለሽ ለውሳኔ መቸኮል ጥሩ አይደለም ማለት ነው። እና just እንዴ እኔ ብሩክ ከመቼው ባህር ተሻግረህ ድሬ ጀንጅነህ ምናምን እያልኩ በሆዴ እየሳቅኩ አሳዘነኝ ደግሞ ማለት ነው ሲመጣ ማለት ነው። በቃ በጣም አሳዘነኝ። ሀይሚሻና አዲሷ ልጅ ማለት ነው። ስሟን አላቃትም። ያው already ተሳክቶላችኋል ነው የምለው። ያው ብሩ ግን አጨለላችሁታል። Already ግን በጣም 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 ማለት የእውነት በጣም አዝኛለሁ። ማለት በቃ ልጁን አስደነገጣችሁ። Just በቃ ለዚህ ነው ወይ የጠራሽ ምናምን እንኳን አላት ማለት ነው። እውነት ለመናገር ነው አለመታመን ደግሞ በጣም ነው የሚያመው። በቃ በጣም ከምላችሁ በላይ ማለት ለምን እንደሆነ ታውቃላችሁ? በቃ ሲጀመር አሁን ሀይሚን ከብሩክ በላይ የሚያውቁ ሰው የለም ማለት ግን ሲጀመር አያወራም። እኔ እውነት እንደመናገር ብሩክ እንዲህ የሚያደርግ ሰው አይደለም። ሲጀመር ልጅቷ ራሷን ነገር እንደምታውቅ ነው። ብሩክ ፍቅር የሚያስይዝ ልጅ ነው ምናምን ብላ ስታወራ እንኳን ማለት ሲጀመር ፍቅር የሚያስይዝ ልጅ ነው ማለት ምን ማለት ነው? ማለት እሱ ጸጥ ማንኛውም ሰው ሊያፈቅር ይችላል ማለት ነው። ከዚህ እንኳን ከንግግርሽ ማለት ነው። ሲጀመር እሱ የሀይሚ ነው፣ በቃ የሀይሚና የሀይሚ ነው። አንቺ በምን አስበሽ ነው እንደዚህ ልትይ የቻልሽው ማለት ነው። እና አይ ጉድ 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 መስከረም ሳይጠባ ድሬዳዋ ድረስ አይ እረክ እረክ ብሩኬ ብሩኬ እና አድናቂ ነኝ ብትይ ይዋጣልሽ ነበረ። አፍቃሪ ነኝ ከምትይ ተስፋ ሰጥቶኝ እኔ አፈቅሯለሁ አዲስ አበባ ሁሉ መጥቼ ለሱ ስል ገለመሌ ቅብርጥስዬ አለች አለ በቃ ምን እሪ አለች። ግን መጀመሪያ ላይ ማለት prank መሆኑ አስታውቆብሻል።